ዓለም ላይ የደመቁ የስነ ጽሁፍ፣ የስነ ህንጻ፣ የቅርጻ ቅርጹ ስላቱ እንዲሁም የታላላቅ ገዳማት መገኛ አሁን ላለንበት ሰፊ የክርስትና አማኝ መገኘት ሚስጥሯም እና ሚናዋም ከፍተኛ ነው። ታዲያ ከታላቋ አክሱም ስር ብዙ ያልተተረከ ሀብት፣ ያልተነገረም ጥበብ፣ ያልተገለጠም ማንነት፣ ዘመንን ያስረጀ ትውልድንም እየገፋ የሚኖር የሚታይ ግን ያላስተዋል ነው ፊቷን እንጂ ልቧን ያለመረመር ነው ተዝቆ የማያልቅ ሚስጥራዊ ዶሴን በተገለጠ ሐውልት ያልተገለጠ ሚስጥሩን እንመረምረው ዘንድ ጉዟችን ወደ አክሱም ሐውልት ይሁን። የታነጸበት ዘመን በተለያዩ ጸሐፍት የተለያየ ሀሳብ አለ። አንዳንዶቹ ከ3ኛው እስከ 4ኛው መቶ ክፍለ ዘመን ሲሉ፣ በሌላ በኩል የአክሱም ስርወ መንግስቷ ሲመሰረት እንደታነጸም ይናገራሉ። ይህ ማለት ከ546 እስከ 532 ዓመተ ዓለም የ3000 ዓመት ዕድሜ መሆኑ ነው። በቂ ጥናት መደረግ ቢገባውም ካለው ነባራዊ ሁኔታ አንጻር፣ ከታሪካዊነቱ አንጻር በብዙ የሚያሳይ እና የሚያስማማ የ3000 ዓመት ዕድሜን እንደያዘ መሆኑን ነው። ታላቁ የአክሱም ሐውልት 33 ሜትር ከፍታ፣ ክብደቱ ደግሞ 522,000 ኪሎ ግራም ነው። ስለ ታላቁ የአክሱም ሐውልት አገነባብ አቋቋም ብዙ አወዛጋቢና አከራካሪ ነገሮች በየዘመናቱ በተነሱ ጠቢባን ይካሄዳሉ። ይህ አወዛጋቢነቱ ዛሬም ለአርኪኦሎጂስቶችና ለሕንጻ ባለሙያዎች ያልተፈታ እንቆቅልሽ ነው። አንዳንዶቹ ከተገነባበት ዘመን አንጻር የሰው ልጅን ንቃተ ሕሊና ታሳቢ በማድረግ በሰዎች እንኳን ሊሰራ ሊታሰብ አይችልም ይላሉ። ታዲያ የዚህ ሐውልት ሰሪዎች የቀደሙ ኃያላን ራእይት ወይም ግዙፋን ወይንም ከሰማይ የወረዱ ኔፍሊሞች ሊሆኑ እንደሚችሉም ይነገራል። በእርግጥ የሰው ልጅ ልብስ ሰርቶ መልበስን በማያውቅበት የድንጋይ ዘመን ይህንን የመሰለ ዘመን ተሻጋሪ ሐውልት መስራት መቻሉ ጥያቄ ውስጥ ይጥላል። ዛሬም ድረስ ይህ ሐውልት በጥንታዊነቱ ከአንድ ወጥ አለት መሰራቱ፣ በዓለም የሚመጥነው የሚተካከለው አለመኖሩ በዛን ዘመን በሰዎች ከተገነባ ብሎ ማሰብ ብዙ ይከብዳል። ታዲያ ይህ ሐውልት የተቀረጸው በምን አይነት መሳሪያ ነው የሚለው ደግሞ ሌላ ሚስጥር ነው። ይህ የአክሱም ሐውልት ለመቅረጽ የተገለገሉበት መሳሪያ እብነ አድማስ ይባላል። ታዲያ ይህ ታምራዊ መሳሪያ አለትን እንደ ሰም የሚያቀልጥ ጽኑ ማዕድን ነው። አብርሃና አጽብሃ ይላል በገድላቸው። በዚያን ጊዜ እብነ አድማስ አምጥተው ሰጡትና ወንብርታ ወደሚባል ሀገር ሂደህ በዚያ ቤተ ክርስቲያን ስራ አሉት ይላል ገድለ አብርሃ ወአጽብሃ። ይህ ማለት እብነ አድማስን እውነትም ለሕንፃ አገልግሎት ሲጠቀሙበት እንደነበረም ያሳያል። ታላቁ ጥበብ እንዴት 33 ሜትር ቁመት 520 ሺህ ኪሎ ክብደት የሚመዝን ግዙፍ ሐውልት ሊቆም ቻለ የሚለው ነው። የቆመበት ሚስጥር ምንም በውል ባይታወቅም ጥበባዊ በሆነ መንገድ በነፋስ አውታር እንዳስቆሙት ታላላቅ አበው ይናገራሉ። ይህ ካልሆነ ምን አይነት ጥበብ ተጠቀሙ የሚለው ደግሞ ሌላ ጥያቄና ሌላ መልስ ይዞ ይመጣል። ከዚህ ሐውልት ስር የሚገኝ ሕንፃ መኖሩ ደግሞ ለሚሰማና ለሚያየው የሚደንቅ ነው። ይህ ድንቅ ሐውልት ከኃያላኑ የፒራሚድ ገንቢዎች ጋር የሚያገናኘው ነገርም እንዳለ ይነገራል። በአንዳንድ መዛግብት ላይም ከሐውልቱ ራስ ታምራዊ የሚያበራ ብርሃን እንደነበረና ብዙ የሚደንቅ ታምራት ይታይበት እንደነበር፣ ከሐውልቱ የተነሳበትና የጠፋበት ሁኔታ፣ ከተነሳም በኋላ አሁን ያለበት ቦታ በብዙሃኑ ዘንድ ጥያቄን ይፈጥራል። ይህ ሐውልት ከአስደናቂ ስነ ሕንፃው ይበልጥ ጥብቅና የጠለቀ ምስጢራዊ ኮድን ይዟል። ሐውልቶች የተቀረጹበት መንገድ ከልማዳዊ የህንፃ አሰራር ባሻገር የተለየ መልእክትን የያዙም ይመስላሉ። በእኒህ ሐውልቶች ላይ የተዘጉ በርካታ ከአለት የተቀረጹ እንደ ላሊበላ በሮች በፎቅ መልክ ተደርድረዋል። ይህ የተቆለፈ የድንጋይ በር ከፋቹን እስኪያገኝ ጥበባዊ ማንነቱን ለመግለጽ ፈቃደኛ አልሆነም። እንደውም ጠቢባኑ ቅኔያዊ በሆነ መንገድ ታላቅ መልእክትን በዚህ በተቆለፈው የአለት